السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙናይማ YouTube ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር الحمد لله። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እዚህ ጋር ቦለቅያ የናፈቃችሁ እንግዲህ ያው አልተለቃለቀም፣ ተገረፋፍጧል። ቆየሁ ከሞቅኩበት፣ አራስ እያለሁኝ ነው የሞቅኩበት። እዚህ ጋር ሻንጣዬን ከቦለቅያ መተኛ ላይ ደርድሬዋለሁኝ። እንግዲህ ዛሬ ከአረብ ሀገር ስትመለሱ ምን ማምጣት አለባችሁ፣ ምን መተው አለባችሁ የሚለውን በትንሹ ልጋብዛችሁ ነው የመጣሁት። እንግዲህ subscribe ያላደረጋችሁ subscribe አድርጉ፣ ያደረጋችሁ ደግሞ ቪዲዮ like፣ share፣ ሀሳብ አስተያየታችሁን comment ላይ እየጻፋችሁ አበረታቱኝ፣ ከጎኔ ሁኑ እላለሁ። የተረፈ እንግዲህ እዚህ የተወሰነ ምን ማምጣት አለባችሁ፣ ምን መተው አለባችሁ የሚለውን ላሳያችሁ ነው። ዛሬ እንግዲህ በቪዲዮ ታይቼ አላቅም ነበር። አንድ ቪዲዮ ብቻ ከሙዛራ ጋር ልክ ያለሁ እንጂ ዛሬ ግን ያው እያያችሁ ነው የማወራችሁ። እንግዲህ ምን መምጣት አለበት የሚለውን ሰፋፊ Islamic ልብሶችን እንዲሁም ጅልባቦች ከአረብ ሀገር ብታመጡ ባይነኝ። አሁን ይሄ ከአረብ ሀገር የመጣ ጅልባብ ነው፣ ሰፋፊ ነው። እዚህም አለ። ብቻ እኔ የአረብ ሀገሩ ተመችቶኛል። እና አንደኛ ስትገዙ አትፈሩም አረብ ሀገር ላይ ሲሆን፣ እዚህ ሀገር ግን 4000 5000 ሲሏችሁ በቃ ወገባችሁ ነው የሚቆመጠው። እና አረብ ሀገር ብትገዙት በተለይ ቦታው ላይ ነጋዴዎች ከሚረከቡበት ከሄዳችሁ እርካሽ ስለሆነ ባይነኝ። እንደዚህ ሰፋፊ ስለሆነ እኔ ተመችቶኛል የአረብ ሀገር። እዚህም አለ ሰፋፊው ላኪን
الله أكبر، الله أكبر።
ወገባችሁን የሚያዝ
الله أكبر، الله أكبر።
የሚሆነው ብዬ የማስበው እርሳስ አይነትና ቡንኝ እንዲሁም ጠቋቁር ቢሆን አሪፍ ነው። እና ሌላው ቤት ውስጥ የሚለበስ Islamic ልብስ ሰፋፊ የሆነ ልብስ ነው መግዛት ያለባችሁ። ፍሱስ የሌለው ሆኖ ማለት ነው። ፍሱስ ያለው ምንም አይሰራላችሁም። አንደኛ ይከብዳችኋል፣ በጣም ነው የሚከብደው። አሁን እስከሱ ኢጃዛ ቤት ስለለብሰ ነው ቁጭ እንደምንለው ምናምን እንዳይመስላችሁ። እዚህ ቤታችሁ ስትሆኑ በቃ ሁልጊዜ አባያ ከመልበስ እንደዚህ ሰፋ ሰፋ ያለ ልብስ ከሆነ ከስር እጅጌ ሙሉ ከሆነ okay፣ ካልሆነ ደግሞ ከስር ምንድን ነው ምስክሪና ለብሳችሁ ሸሚዝ ማለት ነው በውስጥ ለብሳችሁ እንደዚህ Islamic ሰፋፊ ልብስ ከሆነ ኒቃባችሁን አድርጋችሁ መቀመጥ ትችላላችሁ። ቀለል ብሏችሁም ትሰራላችሁ። ሁልጊዜ አባያ ከመልበስ ማለት ነው። እኔ ሰፊ ልብስ ነው። ፉሱስ እንኳን ትንሽ አለው። የሌለውን ብትገዙ በጣም ተመራጭ ነው። ቀለል ይላችኋል ስትለብሱ ማለት ነው። እና ልብስ ስትገዙ Islamic የሆነ ሰፋፊ ልብስ ለሀገራችን የሚሆነው ማለት ነው። እንደ የሀገራችን እንደ የሰፈራችን طبعا ማለት Islamic ሰፋፊ ልብስ ሆኖ አሁን በእኛ ሀገር ላይ ምን መለበስ እንዳለበት የቆለኛ ልብስ ታውቃላችሁ፣ የደገኛ ልብስ ደግሞ ነጣ ነጣ ያለ ምናምን እንደዚህ ነው የሚወዱት። እና ሁሉም እንደ የሰፈሩ አረብ ሀገር ስንሆን ትልቁ ችግራችን በቃ ጓደኛችን ለብሳየን ኢጃዛ ቤት በእኛ ሀገር የማይለበሰውን ልብስ፣ እኛ ሰፈር ላይ የማይለበሰውን ልብስ ሰብስበን ሰብስበን እዚህ የት እንጣለው እንላል ስንመጣና በርካሽ ነው ለሸጠው ብትሉ የሚሸጠው እቃ የሆነ በቃ እናንተ የገዛችሁበትን ታውቁታላችሁ። እቃ እንኳን ልለውጥበት ብትሉ ይሄማ አይረባም ነው የሚሏቸው። እና በቃ የሰፈራችን Islamic ሆኖ Islamic ልብስ መሆኑ እንዳለ ሆኖ ሰፈራችን ላይ ምን አይነት ልብስ ነው የሚሄደው የሚለው ማወቅ አለብን። አሁን ይሄ ምንም አይሰራም። በቃ ይሄን ልብስ እንግዲህ እዛ ኢጃዛ ቤት ለብሰው ትሳይ ያመረኝ ገዛሁት። እዚህ ግን ምንም አይሰራ፣ ልሽጠውም ብል ምንም አይሰራ። በዛ ላይ ደግሞ የሆነ ቅርጽ ያወጣል። ምንም አይሰራ። አሁን ይሄ እንደዚህ አይነት ልብስ ኪሳራ ብቻ 100 ድርሃም ነው የተገዛው። እንደዚህ አይነት ልብስ አሁን ምንም አይሰራ። እዩት እንግዲህ ይሄ ምንም አይሰራም። ቤት ውስጥ መልበስ አይቻል። ምናልባት በአባያ ውስጥ በጅልባብ ውስጥ እንደሆነ እንጂ ለአባያ ውስጥም አይሆንም። ምክንያቱም ከስር ፉስጣን ስለሆነ ረዝም ነው፣ በጣም ረዝም ነው። እያነቀፈ ነው የሚጥላችሁ።
ጅልባቡን በልጦት ነው የሚሄደው እና ዘልቆ ነው የሚሄደው። እንደዚህ አይነት ልብስ ምንም አይሰራም። እንደዚህ ጠባቢብ ልብስ ከኔ ተማሩ። ኢጃዛ ቤት ሲገዙ ስናይ ወይም ፋሽን መቶ ስናይ በጣም እንሸወድ ያለን በኦንላይን ስናያቸው Shein ላይ ምናምን የኢትዮጵያ ልብስ፣ የኢትዮጵያ ማን ነው የአረብ ሀገር ሽቱ በጣም አቡ አሻራ እንኳን ቢሆን በቃ እዚህ በጣም ይጣፍጣል እና እየሸተትኩት ነበረ ሳሙናውንም ሁሉንም። አሁን ይሄ ልብስ ማለት ነው ምንም አይሰራም። እዚህ የገዛሁት ግን ወላሂ 70 ድርሃም ነው። 70 ድርሃም እንግዲህ እዚህ ሲመነዘር ወደ 3000 ይጠጋል። እዚህ ግን ምንም አይደል፣ በቃ ምንም አይሰራም ይሄ ልብሱ ማለት ነው። ለኢትዮጵያ ኢጃዛ ቤት ለብሰው ነበረ። እዚህ ግን በቃ ምንም አይሰራም። ቤታችሁ ውስጥ እንኳን ለብሰን እንቀመጣል ብትሉ እንዴ ድንገት ሰው ዘው ሊል ይችላል። እንዴት ብላችሁ ትለብሱታላችሁ? በቃ Islamic ልብስ ነው መሆን ያለበት። ቤት ውስጥ የሚለበስ Islamic ልብስ ግዙ ነው የምለው። እውት እንግዲህ ይሄን የተጣበቀ ልብስ ምንም አይሰራልኝም። እንደዚህ አይነት ልብስ በቃ ምናልባት በጣም እንደዚህ አይነት ልብስ ፍቅር ካላችሁ አታብዙ። ሶስት አራት ብቻ ገዝታችሁ በአባያ ውስጥ በጅልባብ ውስጥ የምትለብሱ ማለት ነው። እንደዚህ አይነት ጫማም እንዳትገዙ። አሁን ይሄን ጫማ እኔ ሶስት ነው አራት ያለ እንደዚህ ይሄ ጫማ አንደኛ በሸሪያችንም አይፈቀድም ድምጽ ስለሚያወጣ፣ በዛ ላይ ደግሞ በተለይ እንደኔ ረዝም ላላችሁ ከቁመት ላይ ቁመት መጨመር እና ይሄን እንደዚህ አይነት ጫማ አትግዙ። ጫማ ስትገዙ ደግሞ እንትን ግዙ። ይሄ ሽፍን ጫማ፣ ሽፍን ምንድን ነበር ስሙ? Sneaker ነው እሱ። በ color ብታመጡ በጣም ጅልባባችሁ ጋር ስትለብሱት ቀለል ብሏችሁ ትራመድ ያላችሁ፣ እዛ ላይ ድምጽ የለው፣ እግራችሁን ካልሳችሁ ጋር ሽፍን ያደርገዋል። በጣም አሪፍ ነው። Sneaker ጫማ ግዙ። እውት አሁን ይሄ Islamic ልብስ ነበረ፣ ወላኪን ስስ ነው ሰንዘራ የመሰለ እና ፍሱስ አለው ደግሞ በዛ ላይ። እንደዚህ አይነት ልብስ Islamic ቢሆንም ፍሱስ ያለው ልብስ አትግዙ። ስስ የሆነ እውትማ እና ምንም አይጠቅማችሁም። ከኔ ተማሩ። ኪሳራ በእኔ ይብቃ ነው የምላችሁ እኽዋቲ። Islamic ም ቢሆን ፍሱስ የሌለውና ስስ ያልሆነ ቤታችሁ ውስጥ ከኒቃባችሁ ጋር መልበስ የምትችሉት ልብስ መሆን አለበት፣ ሰፋፊም ቢሆን ማለት ነው። እና ሀባይ በተረፈ በቃ ጠባቢብ ልብስ አታብዙ ነው የምለው። ጠባቢብ ልብስ እንደዚህ ኢጃዛ ቤት ስናይ ሰብስበን፣ ሀባይብ ኢጃዛ ቤት ስናይ ሰብስበን ሰብስበን አምጥተን እዚህ በቃ የት እንጣለው እንዳትሉ፣ በቃ Islamic ልብስ ግዙ ነው የምለው። ከ Islamic ሰፋፊም ከመሆኑም እሱ ብቻ በቂ አይደለም፣ ነግሬያቸዋለሁ በዝርዝር። ፍሱስ የሌለው ብያቸዋለሁ፣ ስስ ያልሆነ ብያቸዋለሁ። ቤት ውስጥ ከኒቃብ ጋራ የሚለበስ መሆን አለበት። ሁል ጊዜ ጅልባብና አባያ ከመልበስ ቤት ውስጥ ማለት ነው። እና የዛሬው ቪዲዮ ይህንን ይመስላል። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።